አባቶች ትክክለኛው የጌታ ትምህርት ጌታ ለሐዋርያት ሰጠ። ጳውሎስ ከጌታ ተቀበልኩት እንዳለው ጳውሎስም ቀጣይ የሚያስተላልፈው ለቀጣዩ ትውልድ ጳጳሳት ነው። ስለዚህ ትምህርቶች እውነተኛው የክርስትና ትምህርትና እውነተኛው የቤተክርስቲያን ትምህርት በአባቶች በኩል ነው የሚያልፈው። ወደድክም ጠላህ በአባቶች በኩል ነው የሚያልፈው ስንል ግን የእግዚአብሔር ስራ የለበትም እያልን ነው አይደል? በፍጹም አይደለም። በአባቶች በኩል preserve እንዲደረግ ያ ትምህርት የሚያደርገው ማነው? እግዚአብሔር አምላክ ነው። ለምን ሹመቱ ከስር መሰረቱ ራሱ ምርጫው በመጀመሪያው ክፍለ ዘመን፣ ሁለተኛ ክፍለ ዘመን ጳጳሳት ሲሾሙ የማን ነው ምርጫው? የመንፈስ ቅዱስ ነው ሹመቱ ራሱ። ለዛ ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ስለዚህ ይሄ እውነተኛ ትምህርት በማን በቅዱሳን አባቶቻችን በኩል ነው የሚያልፈው። የሆነ እንጣጥ ብሎ አንዳንድ ሰዎች አሉ ይሄ በቅዠት ዓለም ላይ የሚኖሩ፣ ለምሳሌ ሙስሊሞችን ማንሳት እንችላለን። የሆነ እውነቱ የሆነ 600 ምናምን ዓመት እንደው ሰው ውሸት ውስጥ ተሸውዶ ምናምን ነገር ከዛ እነሱ አላህ የሚሉት አካል መሐመድ ላኩ። Come on guys, okay። ይሄን የአባቶችን ትምህርት የማያውቅ ሰው አሁን በእንደዚህ አይነት ተረት ሊሸውድ ይችላል። Maybe ጴንጤቆስጣሎችን ለምሳሌ ብትመለከቱ መንፈስ ቅዱስ ለ1000 ምናምን ዓመት ጠፍቶ ነበረ፣ ብቅ አለ የሆነ ሰዓት ላይ። ከሐዋርያት በኋላ የተነሱ ተማሪዎች የማያውቁት ትምህርት፣ የማያውቁት መንፈስ፣ በመጀመሪያ ቤተክርስቲያን ውስጥ የማይታወቅ ልምምድ፣ የማይታወቅ ትምህርት የሆነ ሰዓት ብቅ ሲል እህ ከየት ነው ያመጣው ተብሎ ሊጠይቅ ይገባል። ስለዚህ አባቶችን ማወቅ ግዴታ ነው፣ ግዴታ ነው፣ ግዴታ ነው። እያንዳንዱ ክርስቲያን ማን ናቸው ምንድን ናቸው የሚለውን በጣም በጥልቅ ደረጃ ባያውቅ እንኳን እነዚህ ሰዎች ስም ሲጠራ ኦ ይሄ አባት የእንትና ደቀ መዝሙር እንዲህ ነበር እኮ እዚህ ነገር ላይ እምነቱ የሚለው ነገር ማወቅ አለበት። ይሄ ክርስቲያናዊ ግዴታችን ነው። አባቶቻችንን ማወቅ አለብን። Okay፣ አባቶችን ካወቃችሁ ይሄ ዝም ብሎ በቃ በየቦታው የሚነሳ ምንፍቅና ምናምን በዛ ነው የሚመዘነው። በቃ ቅዱስ ትውፊት ማለት እሱ በአባቶች ትምህርት ነው የሚመዘነው። የትኛውም ትምህርት በአባቶች ትምህርት ነው የሚመዘነው። ቅዱስ ትውፊት የምንለው እሱን ስለሆነ ማለት ነው። በአባቶች ዘንድ የማይታወቅ ትምህርት፣ አባቶች ያላስተማሩት አዲስ ብቅ የሚል ትምህርት ካለ ጥያቄ ምልክት ውስጥ ይገባል፣ ይመዘናል። By the way የአባቶች ትምህርት ስንል of course ዞሮ ዞሮ በቤተክርስቲያን በኩል ማለት ነው። እና አባቶቻችንን እንወቅ። የዛሬው ዓላማ እሱ ነው። እሺ ወደ topic ኡ እንገባለን። እኔ ብዙ I think ስሜታዊ ሆንኩና ብዙ አወራሁ መሰለኝ ትላለህ። ለማንኛውም መጀመሪያ እሺ ትናንት መኩን ቃል ገብቼለት ስለነበር መኩ እሺ ቆይ አንዴ comment ኡን on ላድርገውና ስለምን እንደምንማማር ሀሳቡ ገብቷችኋል? Comment ላይ ምን አይነት ሀሳቦችን purpose ኡ ገብቷችኋል? Comment ላይ የዛሬው live session purpose አላማው ማለት ነው። በጣም ጥሩ። ካልገባችሁ አልገባንም ያልከው ወንድማችን እንግዲህ YouTube ላይ ገብተህ ድጋሚ ስማው፣ ብቻህን ስለሆንክ ማለት ነው። ወይ ደግሞ ሀሳብ እዚህ አልነበረም። Anyways oh okay፣ እሺ ዝርዝሮቹን ቻቺ እሺ፣ ቅድም እንትን እያልኩ ነበረ። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር በመባል የሚታወቁ ሶስት አባቶች አሉ። Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ ዘአንጾኪያ፣ ወንድሞች በደንብ ይሄዱበታል። ቅዱስ አግናጢዮስ ዘአንጾኪያ፣ Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ ዘአንጾኪያ አንድ።
ችግር የለውም ጋዲ።
እንትን ለመጻፍ ፈልገው መሰለኝ። Saint Polycarp አለ። የቅዱስ ፖሊካርፕ የምንለው የሰመርኒስ ቤተክርስቲያን okay bishop የነበረ ሁለት። ሶስተኛ ደግሞ Papias of Hierapolis፣ ፓፒያስ okay ፓፒያስ of Hierapolis፣ ፓፒያስ ደግሞ አለ ሶስተኛ። ስለዚህ እነዚህ ሶስት አባቶች ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ተብለው ሶስት አባቶችን ማየት እንችላለን፣ መመልከት እንችላለን። Okay የቅዱስ ዮሐንስ ወንጌላዊ ተማሪዎች ወይ ደግሞ ደቀ መዛሙርት የሚባሉ። እና መጀመሪያ ለመኩ እድል የምሰጠው ያው አባቶችን እወቅ ስለሆነ በክፍለ ዘመን ብንከፋፍል ቀጣይ ወንድሞች የምትዘጋጁት እዛ ላይ ነው። Okay መኩ already እኔ የተወሰነ ነገር ነው just ትምህርታቸውን አልነካሁትም። በእርግጥ በክፍለ ዘመን እንከፋፍላቸው እስቲ። መኩ ለምሳሌ first generation የሚባሉት ወይ ደግሞ የመጀመሪያ ክፍለ ዘመን ላይ የነበሩት ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር አለ። እና እስቲ መኩ እዚህ ላይ እንደውም የተወሰነ ነገር ብለህ የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት አሁን የጠቀስናቸው አሉ። Maybe ላልሰሙ ሰዎችም ድጋሚ ነገራቸው እና ከእነሱ ትምህርት ምን አይነት ትምህርቶችን ልናገኝ እንችላለን? ከነዚህ አባቶች ትምህርት ለምሳሌ አጠር ባለ መልኩ ማለት ነው። ለምሳሌ ሚስጥራት ላይ ሊሆን ይችላል፣ ጥምቀት ላይ ሊሆን ይችላል፣ አንዳንድ ነገሮች ከ tradition አንጻርም እነዚህ አባቶች ያነሷቸው ሀሳቦች ካሉ ታች ላሉ ክርስቲያን ወንድሞች እናቶች አካፍል። ቀጣይ ደግሞ ምን እናደርጋለን? ሁለተኛ ክፍለ ዘመን ላይ ደግሞ ለዮሐዴ እድል እንሰጣለን። ዮሐዴ ተዘጋጅ። Second century ማለት ነው። Second century ማለት ከ100 እስከ 200 ዓመተ ምህረት የነበሩ አባቶች፣ ከእነሱ አባቶች ምን አይነት ትምህርት እናገኛለን? ለምሳሌ tradition ላይ ሊሆን ይችላል፣ እንደተባለው ሚስጥራት ላይ፣ ሌሎች አለ አይደለ? ቤተክርስቲያን ውስጥ የነበሩ ልምምዶች ላይ እንደዛ እናደርጋለን። After that ደግሞ ያው እንግዲህ ዲያቆን ናታኒም እንግዲህ ያው እርሶ ታላቅ ስለሆኑ ወደ በኋላ መጣት ይመጣሉ። ከዛ third century ላይ ደግሞ ማን ትዘጋጃለህ ማለት ነው? ናቱ Apostolic Gospel አንተ ትዘጋጃለህ። Which means third century ማለት ከ200 እስከ 300 ዓመት የነበሩ አባቶች ላይ ምን አይነት ነገሮች እንመለከታለን ትምህርቶቻቸው ላይ የሚለው ነገር አንዳንድ ሀሳቦች ከእነሱ ጽሁፎች እያነሳችሁ ማንሳት ትችላላችሁ። ናቱ ደግሞ ያው እንደ ቅዱስ አትናቴዎስ በነበሩበት ዘመን እኔ መሀል መሀል ላይ አንዳንድ ነገር ሀሳብ maybe የሚጨመር ነገር ካለ ምናምን revise የሚደረግ ነገር ካለ እንትን እላለሁ። በዚህ መሰረት flow ባለው መልኩ እንሄዳለን ማለት ነው። እኔም መሀል ላይ ብትይዙ ይጠቅማቸዋል ብዬ የማስባቸውን ሀሳቦች መሀል መሀል ላይ እጨምራለሁ። ስለዚህ ወንድሞች ሁላችሁም ይዛችኋል ሀሳቤን፣ የሰጧችሁን assignment ልበል እንጂ assignment እንደ ታናሽ ወንድም ይዛችኋል።
የእኔ ስንተኛው ነበር ያልከኝ ጋዲ? ትንሽ ዝናብ አለና።
Second century ከ100 እስከ 200 ዮሐዴ።
Okay፣ እሺ።
ከ100 እስከ 200 ናቱ ይዛል። ናቱሻ Apostolic Gospel።
ይዛለሁ ጋዲ፣ ይሰማችኋል? ትንሽ ዝናብ አለ እኔ ጋር።
አንተ ጋማ የሚገርም ዝናብ አለ።
አዎ። ከቆመ ቀጥላለሁ፣ ካልሆነ ቀጥሉ እናንተ፣ መጨረሻ ላይ እናገናኝ።
እሺ። ካልሆነ ናቱ እሺ፣ ዲያቆን ናታኒም አለ ከ200 እስከ 300 ዓመተ ምህረት የነበሩ አባቶች።
አለው አለው፣ ይሰማል። ዝናብ አለ ግን I think የሚበጠብጣችሁ አይመስለኝም።
አይ አንተ ጋር safe ነው። ናቱ ጋር ነው ትንሽ የሚረብሽ ነገር ያለው። እኔ ጋም ዛሬ ግን እንዴት ነው ዝናቡ ሰብሰብ ብሎ በረከተ አብ ወወልድ ወመንፈስ ቅዱስ ትላለህ። ወተን እንጠመቅ እንዴ ፓፓ? ሁላችንም ጋር ዝናብ ነው ያለው። መኩዚ ብቻ ነው። መኩ እንኳን አዲስ አበባ ውስጥ አይደለም ኮዬ ነው ያለው። እሺ ዝናብ አለ አንተ ጋር ወንድማችን?
አረ የለም።
በጣም ጥሩ። ስለዚህ ከመኩ እንጀምራለን። Guys በደንብ ጆሮአችሁን ከፍታችሁ ለመስማት ሞክሩ። Okay ይሄ አሁን በቃ በክርስቲያኖች family ነው ምናምን ነገር የመጀመሪያ ክፍለ ዘመን ላይ ዘኪ እኛ ጋርም እየዘነበ ነው የምትለው አንድ ሰፈር አይደለ እንዴ ፓፓ? የመጀመሪያ ክፍለ ዘመን ላይ ለምሳሌ ለመኩ እንደ assignment የሰጠሁት ምንድን ነው? የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት አሉ። እነሱ ትምህርቶች ላይ የእነሱ material ላይ ምን አይነት ነገሮችን እንመለከታለን? አንድ ሙስሊም comment ላይ ያየው ነበር። ሁሉም አንድ አምላክ ነው ሶስት አካላትን አልሰበኩም ላልከው guest መግባት ይቻላል። ጨምቀን ነው የምናሰጣ እንደዚህ። ወይ ደግሞ ባለፈው ያዘጋጀሁትን material ማንበብ ትችላለህ። መጨመቅ ከፈለክ ግባ። እንደው ዝም ብለህ ኡስታዞቹ የሚነግሩን ነገር ዝም ብለህ ይዘህ መጥተህ እዚህ ጋር አታለቃቅስብን ወንድማችን። እና መኩዚ ወደ አንተ እንምጣ። Okay እሺ፣ መኩ ጀምር። ታች ያላችሁ ሰዎች አዳምጡ፣ ጆሮአችሁን ከፍታችሁ አዳምጡ። እሺ።
እሺ፣ እግዚአብሔር ያክብርልን ጋዴ። General maybe እንትኑን ቅድምም የያዙት አለ እና ከዛ ተነስቼ እንትን ለማድረግ እሞክራለሁ። አንዳንድ ነገሮችም ያሳየውት አለ የማሳየው አለ። በተለይ succession ኑ አንጻር፣ ከትምህርት አንጻር succession ማለት ነው እና በተቻላችሁ አቅም ለመያዝ ምናምን ሞክሩ። ጌታ ከኛ ጋር ይሁን። እንግዲህ ከዚህም በፊትም እንደተማማርነው ምንድነው የምናውቀው ትልቁ ነገር በቤተ ክርስቲያን ውስጥ ቤተ ክርስቲያን ሁለት ነገር ቤተ ክርስቲያንን የሚያሰኛት ሁለት ነገር ሊኖር ይገባል። የመጀመሪያው ምንድን ነው? Apostolic teaching ወይም ደግሞ apostolic faith የምንለው ነው፣ ትምህርታቸው ነው። ሁለተኛው ደግሞ apostolic succession የምንለው ሁል ጊዜ ይሄንን በተደጋጋሚ እንነግራቸዋለን። What's apostolic faith፣ what's apostolic succession፣ ይሄንን በተደጋጋሚ ሲነገር ስለነበረ ማለት ነው። ሁላችንም ማወቅ አለብን። ከዚህም በፊት አሁን generally የሐዋርያት ደቀ መዝሙር የሆኑት ማን ነው? ከእነርሱም ቀጥሎስ ደቀ መዝሙርታቸው ማለት በትምህርት አንጻር የተወሰኑትን እስቲ የሆነ diagram አለ፣ እሱን ላሳያችሁ። Diagram ኡን
ከነሱ በኋላ ያሉትን መኩዬ በጣም ይቅርታ ወንድሜ፣ ያው ለሁሉም በዓመተ ምሕረት ስላከፋፈልኩ ከነሱ እንድታልፍ
Just diagram ኡን ብቻ ነው፣ ትምህርታቸውን አልነካም። አይ አንድ ላይ እንዲረዱት እነሱን እያነሱ እያንዳንዱን ትምህርታቸውን እንትን ማድረግ ስለሚችሉ ማለት ነው። እሺ thank you። ይታያል።
ቤቱን ልምራው ብዬ ነው guys፣ ይቅርታ አድርጉልኝ እሺ፣ እንጂ መኩን interrupt ለማድረግ ምናምን። Okay፣ እንዴት ላተልቅ? ቆይ አንዴ፣ ቆይ አንዴ ላተልቅ፣ በትልቁ ላድርግሽ። እንዴ ዮሐዴ reply አደረግ። መኩ ለምንድን ነው አንተም የማተልቀው? ሌላ እየነካ ያለ ሰው አለ?
Maybe.
Okay ዮሐዴ ቅድም reply ያደረኩልህ ደርሰዋል አይደል?
Okay፣ አዎ። አይ የ first century ያልከው መስሎኝ ነው እሱ።
አይ ሰከንድ ነው ያልኩህ፣ second first እሱ ነው።
እሺ እንቀጥላለን። አሁን እዚህ ላይ እንደምትመለከቱት diagram ኡን የተዘጋጀው ይሄ diagram apostolic faith ን ያስቀጠሉ ማለት ደቀ መዛሙርት አሉ። የደቀ መዛሙርት የሐዋርያን አበው ቀጥሎ ደግሞ ያሉት እነማን ናቸው? በ century ደረጃ ለምሳሌ ከ33 AD ከክርስቶስ ነው አይደል የምንነሳው። መጀመሪያ ጌታችን ኢየሱስ ክርስቶስ ከአብ ዘንድ የመጣ ወደዚህ መጥቶ 12 ደቀ መዛሙርት፣ ከእነርሱ ውስጥም በደንብ የሚታወቁና ሶስቱ ማለት በእርግጥ የምናውቃቸው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እና ቅዱስ ዮሐንስ ናቸው። የእነሱ ደቀ መዛሙርት ስር ያሉት ለምሳሌ አሁን እዚህ ላይ እንደምትመለከት Clement of the Rome የቅዱስ ጴጥሮስ ቀጥታ ምኑ ነው? ደቀ መዝሙሩ የነበረ። Ignatius of Antioch የማን? የቅዱስ ዮሐንስ ደቀ መዝሙር፣ እንዲሁም የማን ጓደኛ? የፖሊከርፕ ጓደኛ የነበረ። ጆን ቅዱስ ዮሐንስ ማለት ነው። የፖሊከርፕ የቅዱስ ዮሐንስ ደቀ መዝሙር ነው። አራተኛ Papias of ያው የሚታወቀው ፓፒያስ አራቱ ማለት ነው። እንግዲህ ከነዚህ ውስጥ ፓፒያስ ደግሞ የማን ነው? የቅዱስ ዮሐንስ ደቀ መዝሙር ነው። አራቱ በደንብ አስተውሉ። Clement of the Rome፣ Ignatius of the Antioch፣ Polycarp and Papias of Hierapolis። እነዚህ አራቱ የሐዋርያት ደቀ መዝሙር የነበሩ ወይም ደግሞ ሐዋርያን አበው apostolic father ብለን የምንጠራቸው ናቸው። Apostolic father ብለን እንጠራቸዋለን። እነርሱ አሁን እዚህ ጋር እያነሳሁት ያለሁት apostolic succession ን ሳይሆን apostolic faith መቀጠሉን ነው። በነገራችን ላይ apostolic succession አባቶቻችን እሱን ማሳያችኋለሁ። Maybe የተወሰነ apostolic succession ክህነቱን የሚያወሳን ነው። ክህነቱ ውስጥ ምን አለ? Apostolic succession ውስጥ apostolic faith አለ። ስለዚህ አባቶቻችን maybe ላይታወቁም ይችላሉ፣ የሚታወቁም ሊኖሩ ይችላሉ፣ በክህነት ማለት ነው። ግን እንትኑን ያስተላለፉልን፣ ትምህርቱን ያስተላለፉልን አባቶች አሉ። ጳጳሳት ሆኖ ደግሞ በትምህርቱ ትምህርቱን አምኖ ተቀብሎ የሚያስተላልፉ ናቸው። ግን ደግሞ as much theologian ላይሆኑም ይችላሉ። ግን theologian ሆኖ ቀጥታ ትምህርታቸውን ወደዚህ ያስተላለፉት እነዚህ ናቸው ማለት ነው። አራቱን እንመለከታለን። ከአግናሽስ ቀጥሎ ደግሞ አሁን ለምሳሌ በደንብ ተመልከቱት። እዚህ ጋር ፖሊካርፕ አለ። ፖሊካርፕ Irenaeus of Lyon በነገራችን ላይ የቅዱስ ፖሊካርፕ ደቀ መዝሙር ነው። At the same time በጣም association የነበረው ማለት በዘመን በተመሳሳይ ጊዜ በነበሩበትና በጣም ጽሁፎቻቸው ተመሳሳይ አይነት ይዘት ያለው ከማን ጋር ነው ከተባለ የኢራኒየስ ላዮን እና Justin Martyr አብሮ በጣም association ነበራቸው ሁለቱ ማለት ነው። በጽሁፎቻቸው ስንመለከት እና ዘመናቸው በጣም ተቀራራቢ የሆኑ ናቸው። እንመልከት። ኢራኒየስ ታዲያ ትምህርቱን አቆመ ወይም Justin Martyr አቆሟል? አላቆምም። አስቡት። ከፖሊካርፕ ኢራኒየስ ከፖሊካርፕ ተቀብሎ ለማን ነው? Hippolytus of the Rome፣ ይህ ሰማዕት ነው። በነገራችን ላይ Hippolytus of the Rome እንዲያውም በፈረስ መካከል በሁለት በዛ እግሩ በአንድ ፈረስ አንገቱን በአንድ ፈረስ አድርጎ በሁለት እየጎተቱ በጣም ሲያሰቃዩትና መከራ ሲያሳዩት የነበረ በጣም ታላቅ አባት ነው። ታላቅ አባት ነው። በ century ይህንን ስትመለከቱት እንግዲህ ከኢራኒየስ የተቀበለ እያለ ነው የሚቀጥለው። ይሄ እስከ 200 AD ያሉት አባቶቻችን ናቸው። ከ33 AD እስከ 70፣ ከ70 እስከ 100፣ ከ100 እስከ 150፣ እስከ 200 ድረስ ያሉትን ነው እያነሳን ያለ ነው። እስከ 200 ያሉት ማለት ነው። So እንግዲህ ኢራኒየስ እና በጣም Justin Martyr association አላቸው። ቀጥሎ ማን ነው ያለው? ታቲያን። ከማን? ቅዱስ ታቲያን በነገራችን ላይ የ Justin Martyr ደቀ መዝሙር አብሮ የነበሩ ከስር ቁጭ ብሎ ሲማር የነበረ ይህንን ትምህርቱን አስተላልፏል ማለት ነው። At the end ማለት እዚህ እስከ 200 AD ላይ የምናገኘው፣ sorry፣ Clement of Alexandria፣ Clement of Alexandria እናገኛለን።
Clement of Alexandria የታቲያን ደቀ መዝሙር ነው። ከእሱ ጋር ምን ያለው ማለት ነው? Highly associated ያላቸው ናቸው። ይሄ በትምህርት እስከ 200 AD ድረስ ያሉት ይሄ በትምህርት የመጣ ማለት apostolic faith ኣችን ተላልፎ የመጣ ነው እንጂ የሆነ somebody ተነስቶ የራሱን የሚናገርበት ቦታ የለም። በነገራችን ላይ ይህንን ማስተዋል ያለባቸው ማንም ሰው የራሱን አንስቶ መናገር አይችልም። በዚህ ውስጥ ታዲያስ Justin Martyr የራሱን አይናገርም፣ ከኢራኔስ የተቀበለውን። ኢራኔስ የራሱን መናገር አይችልም ለብቻው ማለት ነው ተነስቶ እና የፖሊከርፕም ፖሊከርፕም የራሱን ትምህርት ለብቻ ፈጥሮ ሊያስተምርም አይችልም እና ከቅዱስ ዮሐንስ የተቀበለው ቅዱስ ዮሐንስም የራሱ የተባለ ሊያስተምር አይችልም። ታዲያስ ከጌታ ከኢየሱስ ክርስቶስ የተቀበለውን ጌታ ኢየሱስ ክርስቶስ ከአብና ከራሱ መናገር የሚችል ራሱ ሕይወት የሆነ አምላክ ይህንን ሕይወት ነው ያስተላለፉልን። ይህንን ሕይወት የሚገኝበት ትምህርትን ይሄው በዚህ apostolic faith የምንለው ነው። በዚህ ውስጥ ደግሞ ምን አለ? እዚህ ውስጥ እንዳትረሱ በዚህ አጋጣሚ እነዚህ በጣም ትልልቅ epistle ኦች አሉ። እነዚህ epistle ኦች ምንድን ናቸው? እነዚህ በነበሩበት ጊዜ አብዛኛው unknown written ማለት ጸሐፊዎቻቸው የማይታወቁ ግን ደግሞ በሐዋርያት ዘመን ሲጠቀሙ የነበሩ መጻሕፍቶችና እስከ ሐዋርያን አበው ድረስ የነበሩ ትልልቅ መጻሕፍቶች for example Didache። Didache የሐዋርያት ስርዓት ተብሎ የሚታወቀው እንግዲህ የሐዋርያት ስርዓትን የ chapter 7 እና chapter 8ን ስትመለከቱ ስታነቡት ምን ታገኛላችሁ? እዚህ ላይ በግልጽ ስለ ቅዱስ ጥምቀትን አንድ ሰው እንዴት መጠመቅ እንዳለበት መጾም እንኳን እንዳለበት ከጥምቀቱ በፊት ያስቀምጣል። በወንዝ አጠገብ በነገራችን ላይ በዛኔ እዛ ላይ የሚገልጸው በ Book of Didache chapter 8 ላይ የሚገልጸው ጥምቀትን እንዴት መጠመቅ እንዳለባቸው ጭምር በአብ በወልድ በመንፈስ ቅዱስ ያንን የሚያትት ነው። ያንን የሚያስቀምጥልን ነው። በሚሄድ ወንዝ አጠገብ ሄዶ እንደሚጠመቁ እንደነበረም ያንን የሚያስቀምጥ የጥምቀትን ስርዓት የሚያስቀምጥ እዛው ላይ ደግሞ chapter 7 ላይ ስለ ጾም የሚያውሰን ነው። Book of Didache ስለ ጾም ይጾሙ ነበረ። በነገራችን ላይ በሐዋርያት ዘመን ይጾሙ ነበረ። አርብና ሮብ ከዛ ነው የመጣ። ዛሬ ላይ የተነሳ ነው? No፣ ዛሬ ላይ ማንም አላመጣም። ተነስቶ ይህንን ስራ ከዛ ነው ከሐዋርያት ይኸው በቅብብሎች ዛሬ ፕሮቴስታንቶች ዛሬ ላይ ትጾማላችሁ ማለት ሮብና አርብ ትጾማላችሁ። ልክ እንደዚህ እንደ ሐዋርያት በነበሩበት ጊዜ አትጾሙ በፍጹም። የእኛ ግን ቤተክርስቲያናችን እስከ ዛሬ ድረስ ምን ታደርጋለች? ይህንን በቅብብሎሽ አላት ማለት ነው። ይህ የሐዋርያት ስርዓት ውስጥ ሌላ ሁለት Epistle of Diognetus እና Shepherd of Hermas፣ Hermas the Shepherd ያው ይታወቃል። ከጥንታዊ ከሚባሉት አንዱ ነው። የ second half century ውስጥ የነበረ ታላቅ አባት ጭምር ነው። ጽሁፉም አለ ማለት ነው። ጽሁፉም አለ። በዛ ጽሁፍ ውስጥም ስለ ቅዱሳን መላእክት ምልጃም ጭምር ነው የጠቀሰው። በነገራችን ስለ ቅዱሳን መላእክት ምልጃም እዚህ ውስጥ እናገኛለን። እነዚህ ምንድነው ያሳየኋችሁ? በአጠቃላይ generally ልናስተውል የሚገባል ከ first century ጀምሮ apostolic
ቃለ ሕይወት ያሰማልን መኩ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦችን አንስቷል። እሱ ያለውን ነገር ከሰማችሁ confirm አድርጉኝና አንድ ሁለት ሀሳብ እዚህ ላይ ጨምሬ ከዛ ወደ ዮሐድ ሄዳለሁ። አጠር ባለመልኩ summarize አደርግላችኋለሁ። ሰምታችኋል አይደል? በደንብ guys፣ comment ላይ ታች ላይ ያላችሁ ሰዎች፣ ያልሰማችሁ ሰዎችም ካላችሁ in case revise አደርግላችኋል። አጠር ባለመልኩ መኩ በደንብ ስላብራራው ማለት ነው። ድምፄ እንዴት ነው guys? ይሰማል?
ይሰማል።
እኔና ዮሐዴ ብዙም ስለማንራራቅ ዮሐዴ ጋርም የሆነ ድምፅ አለ እሺ የሚል ድምፅ። እሺ አንዴ ልገርብል። ኧረ አንቺ ልጅ ሀና ተይ ተይ ተይ፣ እንደዚህ አይነት ቃላት ስቀልድ ነው። መኩ በአጭሩ ምን መሰላችሁ ያላችሁ Apostolic Fathers የሚባሉትን አሳያችሁ። መጀመሪያ ያሳያችሁ table ምንድን ነው? ሐዋርያነ አበው ይባላሉ ወይ ደግሞ Apostolic Fathers ይባላሉ። ሐዋርያነ አበው ማለት ቀጥታ በተለይ የመጀመሪያና ሁለተኛ ክፍለ ዘመን ላይ ከሐዋርያት ጋር directly ግንኙነት ያላቸው፣ ከሐዋርያት ጋር ቀጥታ ግንኙነት ያላቸው ወይ ደግሞ ከሐዋርያት ጋር ከተገናኙ አባቶች ጋር direct የሆነ ግንኙነት ያላቸው Apostolic Fathers ወይ ደግሞ ሐዋርያን አበው ተብሎ ይጠራሉ።
መጀመሪያ ያሳያችሁ table እሱ ነው። ለምሳሌ እሱ ያለው ነገር ልድገምላችሁ፣ ያልሰማችሁ ሰዎች ካላችሁ በደንብ በደንብ ስሙ። Comment ኡን ተዉና ስሙ። አባቶቻችንን ማወቅ ይሄ ግዴታችን ነው። በቃ ይሄ አሁን ዝም ብለን እንደ በፊቱ አላወቅንም፣ አልሰማንም፣ እንዲህ አልተባለም፣ አልተማርንም የሚባልበት እንደዚህ ምክንያት የምናቀርብበት ዘመን መብቃት አለበት። Okay guys፣ ጆሮአችሁን ከፍታችሁ ስሙ። የሚነገረው ነገር አዳምጡ። መኩ ምን አለን? ለምሳሌ ሶስት ሐዋርያትን እንደ ምሳሌ ያቀረበና ከጌታ አለ ጌታችን ኢየሱስ ክርስቶስ okay ሂዱ ለፍጥረት ሁሉ ወንጌልን ስበኩ ብሎ ትእዛዝ ይሰጣቸዋል። በአብ ወልድ በመንፈስ ቅዱስ ስም አሕዛብን እያጠመቃችሁ ያዘዝኳችሁንም ሁሉ እየነገራችሁ ደቀ መዛሙርት ያድርጓቸው ብሎ ይህን ትእዛዝ ለማን ሰጠ? ለሐዋርያት ሰጣቸው። መኩ ከነዚህ ሐዋርያት ውስጥ ሶስት ሐዋርያትን አስተዋወቀ። ሁላችሁም of course you know them፣ ታውቋቸዋላችሁ። አንደኛ ቅዱስ ዮሐንስ ወንጌላዊ፣ ሁለተኛ ቅዱስ ጴጥሮስ። Okay፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ጴጥሮስና ቅዱስ ጳውሎስ ሶስት አባቶችን ወይ ደግሞ ቅዱሳን አባቶችን አስተዋወቃችሁ። አንዴ ቆይ፣ I don't think the comment is necessary, by the way። ድምጼ ድንገት መሀል ላይ የሚረብሽ ነገር ካለው መኩ or ዮሐዴ አንዳችሁ ትነግሩኛላችሁ። እሺ፣ አጠር ባለ መልኩ መኩ ያለውን ነገር ላስታውቃችሁ። ስለዚህ ሶስቱን ነገራችሁ፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ጴጥሮስና ቅዱስ ጳውሎስ። ከቅዱስ ዮሐንስ ወንጌላዊ የተነሳና ሶስት አባቶችን ነገራችሁ። ሶስት ምን ምን ተባለ? ቅዱስ ፖሊካርፕ አንድ። ቅዱስ ፖሊካርፕ ማን ነው ከተባለ ሰማዕት ሆኖ የሞተ፣ ቅዱስ ፖሊካርፕ ሰማዕት ሆኖ ነው የሞተው። Okay፣ በምን? በእሳት ተቃጥሎ። ሁለተኛ ቅዱስ አግናጢዮስ ወይ ደግሞ Saint Ignatius of Antioch ይባላል። ቅዱስ አግናጢዮስ በደንብ ስሙ። ቅዱስ አግናጢዮስ ምን ነበረ? የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበረ። ባጭሩ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበረ ቅዱስ አግናጢዮስ ወይ ደግሞ ቅዱስ አግናጢዮስ ምጥውል አንበሳ ይባላል። Okay፣ እዚህ ጋር ከፍተዋል እንዴ? ኒኮሽ ቅዱስ አግናጢዮስ ምጥውል አንበሳ ይባላል። Ignatius of Antioch የአንጾኪያ ቤተክርስቲያን ሁለተኛ bishop ነበረ፣ እንዳትረሱ። ወይ ደግሞ በአንበሳ ተበልቶ ነው የሞተው። ሶስተኛ ማንን? Papias of Hierapolis ን አነሳላችሁ። ፓፒያስ ይህም የሚታወቅ ነው። Still እጃችን ላይ እስከዛሬ ድረስ ራሱ የፓፒያስ ጽሁፎች እጃችን ላይ አሉ። እነዚህ ሶስት አባቶች ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ናቸው። እሱን ያዙ ሶስቱ። ከዛ ወደ ቅዱስ ጴጥሮስ መጣና እኔ ነኝ stuck ያደረኩት መኩ ነው። ግራ ተጋቡ።
አይደለም፣ አይደለም።
መኩ ነው። እሺ። ቅዱስ ዮሐንስ ወደ ቅዱስ ጴጥሮስ መጣና ለምሳሌ ቅዱስ ጴጥሮስን ስናነሳ ማን እናነሳለን guys? ማርቆስንም እናነሳለን እንዳትረሱ። ቅዱስ ማርቆስ ከቅዱስ ጴጥሮስ ጋር ያገለግል የነበረ ነው። ቅዱስ ይቅርታ፣ አዎ ቅዱስ ማርቆስ፣ ቅዱስ ጴጥሮስ ብለን ማርቆስን እናነሳለን። ከቅዱስ ጴጥሮስ ስር እንደምታውቁት ቅዱስ ማርቆስ ከበጉ ሐዋርያት ውስጥ አይደለም እንደምታውቁት። Okay፣ ቅዱስ ጳውሎስ ብለን ደግሞ ቅዱስ ሉቃስን እናነሳለን። ቅድም መኩ ያሳየን ደግሞ ቅዱስ ቀለሜንጦስ ደግሞ የቅዱስ ጳውሎስና የቅዱስ ጴጥሮስ ደቀ መዝሙር ነበረ። ቅዱስ ቀለሜንጦስ በጣም በሚገርም ሁኔታ ብዙ ጊዜ ተናግረን እናውቃለን አይደል guys? ከዚህ በፊት ብዙ ጊዜ ተናግረን እናውቃለን። ቅዱስ ቀለሜንጦስ መጽሐፍ ቅዱስ ላይ ራሱ ተጠቅሷል። መጽሐፍ ቅዱስ ላይ ተጠቅሷል guys። መጽሐፍ ቅዱስ ላይ ጳውሎስ መልእክቱ ላይ ቀለሜንጦስን ጠቅሶታል። የሮሙ ቀለሜንጦስ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3፣ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ ቅዱስ ቀለሜንጦስ ተጠቅሷል። ምን ያህል authority ያላቸው እንደሆኑ፣ ከሐዋርያት ጋር ያገለግሉ እንደነበረ ለምሳሌ ከጳውሎስ መልእክታት መመልከት እንችላለን። ምን የሚል? ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለሜንጦስና ደግሞ ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ተጋድለዋል። ማን አለ? ከቀለሜንጦስ። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ የተጠቀሰው ቀለሜንጦስ ተብሎ የተጠቀሰው ማን ነው? Clement of Rome ነው። የሮሙ ቅዱስ ቀለሜንጦስ። ማስተዋል ያስፈልጋል። Okay፣ የሮሙማ ቅዱስ ቀለሜንጦስ ይህን አውሳቢዮስ ዘቂሳርያ Church History ላይ በደንብ ያስቀምጠው ነገር ስለሆነ፣ ከዛ ሌላ ደግሞ ምን ጨመረልን? አሁን summarize እያደረኩ ነው የመኩን እየመጣ ያለሁት። ከ material አንጻር አንዳንድ material ኦችን አነሳለን። ለምሳሌ ሄርማስ the Shepherd ወይ ደግሞ እረኛው ሄርማስ እሱ የጻፈው ጽሁፍ እረኛው ሄርማስም ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ነው። ብዙ ጊዜ ተናግረነዋል። ሮሜ ምዕራፍ 16 ቁጥር 14 ላይ በስም የተጠቀሰ እረኛው ሄርማስ ከቅዱስ ጳውሎስ ጋር ያገለግል የነበረ፣ ሮሜ ምዕራፍ 16 ቁጥር 14 ላይ። የእረኛው ሄርማስን ጽሑፍ ምን ያህል ተአማኒ ነው የሚለውን ነገር ደግሞ መኩ ምን ብሎ ነገረን? Even ቅዱስ አትናቴዎስ 39ኛ የፋሲካ መልእክቱ ላይ mention አድርጎታል። አዲስ የሆኑ ክርስቲያኖች ሊያነቧቸው የሚገቡ መጽሐፍት ብሎ ዲዳኬን ጠቅሶ ከዛ ባለፈም ደግሞ እረኛው ሄርማስንም ጠቅሷል። ቅዱስ አትናቴዎስ። የእረኛውን ሄርማስ material ስንመለከት ምን አይነት እምነት ከዚያ አባት እናገኛለን ከተባለ ባጭሩ የስላሴ አማኝ እንደነበረ ባለፈው ያዘጋጀውላችሁ ጽሑፍ ላይ አስቀምጨዋለሁ። Live ን የተከታተላችሁ ሰዎች እረኛው ሄርማስ የስላሴ አማኝ ነበር። የስላሴ አማኝ ከጳውሎስ ጋር ያገለግል የነበረው እረኛው ሄርማስ አብ፣ ወልድ፣ መንፈስ ቅዱስ ፈጣሪ እንደሆኑ ያምን ነበር። Okay፣ እረኛው ሄርማስ የስላሴ አማኝ ነበር። መኩ ወጣ መሰለኝ። ከእረኛው ሄርማስ material ምን እናገኛለን ከተባለ ሌላ የቅዱሳን መላእክት ምልጃ እንመለከታለን። ቅዱሳን መላእክት እንደሚያማልዱ የቅዱሳን መላእክትን ምልጃ የእረኛው ሄርማስ material ላይ እናገኛለን። ከእረኛው ሄርማስ ከጳውሎስ ጋር ያገለግል የነበረው ሌላ እረኛው ሄርማስ ከሱ ጽሑፍ እናገኛለን ከተባለ ጥምቀት ለድነት እንደሆነ ቃል በቃል ለኃጢአት ስርየት እንደሆነ ቃል በቃል አስቀምጧል ጽሑፍ ውስጥ። እያንዳንዱን word by word እናንሳ ከተባለ ትምህርቶቻቸው ሊሰፋ ስለሚችል ነው። ስለዚህ እነዚህ material ኦችን ከዛ መኩ ምን አነሳልን? ዲዳኬ ብሎ አነሳልን። Okay፣ ሐዋርያት እንደጻፉት ነው የሚታመነው። The Book of Didache፣ The Book of Didache ላይ ለምሳሌ ሰዎች እንዴት መጠመቅ እንዳለባቸው፣ በሰንበት ቀን የመጀመሪያዎቹ ክርስቲያኖች እንዴት ቅዱስ ቁርባን የጌታን ስጋና ደም እንዴት እንደሚቀበሉ፣ ከዛ ባለፈ አሁን ጾምን መኩ ነግሮ ሮብና ዓርብ ለምሳሌ የመጀመሪያዎቹ ክርስቲያኖች ይጾሙታል። Book of Didache ላይ አለ በግልጽ የተቀመጠ ነገር። አይሁዶች ማክሰኞና ሐሙስን ይጾማሉ፣ ክርስቲያኖች ግን ሮብና ዓርብ መጾም አለባቸው ብለው በግልጽ የሐዋርያት ትእዛዝ ነው ሮብና ዓርብ። አሁን ብዙ ይሄን ብዙ የማያውቅ ሰው አለ። ብዙ ሮብና ዓርብ መጾም ለምሳሌ ከሐዋርያት ዘመን ጀምሮ የነበረ ነገር ነው። ስለዚህ እነዚህ ትምህርቶቹን ቀለል አድርገን ብንመለከት ለምሳሌ እረኛው ሄርማስ አሁን በዚህ ዘመን ቢኖር የትኛው ቤተክርስቲያን ውስጥ ነው የሚጨመረው የሚለው ነገር ጭንቅላታችሁ ውስጥ አስቡት። ወደ ቅዱስ አግናጢዮስ ስንመጣ ቅዱስ አግናጢዮስ የስላሴ አማኝ ነበር of course። ከዛ ባለፈ የቤተክርስቲያን hierarchy ላይ or የቤተክርስቲያን አቀማመጥ ላይ ጽሁፎቹን ብትመለከቱ በጣም ይገርማችኋል። አንድ ቀን live እንገባለን። By the way የቅዱስ አግናጢዮስ ዛሬ ቢኖር የትኛው ቤተክርስቲያን ውስጥ ነው የሚጨመረው ብለን የቅዱስ አግናጢዮስን ጽሁፍ በደንብ እንመለከታለን። Okay፣ ቅዱስ አግናጢዮስ ለምሳሌ ቅዱስ ቁርባን ምሳሌያዊ ነው ብሎ ምሳሌ ነው ብሎ አያምንም። Medicine of immortality and the antidote that prevent us from dying ብሎ ነው የሚናገረው። የዘላለማዊነት መድኃኒት ብሎ ነው የሚጠራው። ምን? ቅዱስ ቁርባን። ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። ቅዱስ አግናጢዮስ ቅዱስ ቁርባን ዘላለማዊ ነው የሚያደርገን፣ እንዳንሞት የሚያደርገን መድኃኒት ነው ወይ ደግሞ የስላሴ አማኝ መሆኑ ከማ ተምሮት ነው guys? የማ ተማሪ ነበር? የቅዱስ ዮሐንስ ወንጌላዊ ተማሪ ነበር። ይህን ትምህርት ከየት አመጣ? ከቅዱስ ዮሐንስ of course፣ ከቅዱስ ዮሐንስ of course። ስለዚህ የእነዚህን አባቶች ትምህርት ማወቅ፣ ቅዱስ ፖሊካርፕ አንድ ላንሳና ወደ ዮሐድ ሄዳለሁ። Okay፣ ቅዱስ ፖሊካርፕ ባለፈው ያዘጋጀውላችሁ material ላይ አለ። ሊገደል ሲል፣ ሰማዕትነትን ሊቀበል ሲል የጸለየውን ጸሎት ብትመለከቱ ግልጽ የሆነ በዚህ የስላሴ አማኝ ነው። ግልጽ የሆነ ወደዚህ ወደዛ የማይዋልል ለአብ ለወልድ ለመንፈስ ቅዱስ አምልኮና ምስጋና ሲያቀርብ ልክ ሰማዕትነት ሊቀበል ሲል እንመለከታለን። Chapter 14 ላይ On the Martyrdom of Polycarp ላይ የስላሴ አማኝ ነበር። አሁን እነዚህ የጠቀስናቸውን አባቶች guys ይኸው አግናጢዮስን፣ ፖሊካርፕን፣ okay እረኛው ሄርማስን፣ ሌሎችንም እንደዚሁ ቅዱስ ቀለሜንጦስንም ሌሎችንም አባቶች ብንመለከት ከነዚህ አባቶች ጽሑፍ ምን እናገኛለን? የስላሴ አማኝ እንደነበሩ እናገኛለን። ጥምቀት ለድነት እንደሆነ፣ ለኃጢአት ስርየት እንደሆነ እንደሚያምኑ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ይህን ነገር አጠር ባለ መልኩ እንመለከታለን። ስለዚህ የመጀመሪያው ክፍለ ዘመን ላይ ያሉ አባቶችን ስንመለከት እንደዚህ አይነት ትምህርቶችን ከነሱ ጽሑፍ እናገኛለን። ስለዚህ እነዚህ አባቶችን ማወቅ አለባችሁ። በስም ደረጃ ማን ናቸው? ምንድን ናቸው? ምንድን ነው ያስተማሩት? ለክርስትናው ምንድን ነው የከፈሉት መስዋዕትነት የሚለው ነገር ሰው ማወቅ አለበት። ግዴታችን፣ የክርስቲያናዊ ግዴታችን ለድርድር ሁላ የማይቀርብና ይህን ለማለት ያክል ነው። ይቅርታ አበዛሁት። ያው የአባቶች ነገር ሲነካ አንዱን አንዱን እያልን እንትን ስለምንለው፣ ነገር ግን ምን እናደርጋለን ለሌላ ጊዜ። አሁን ዮሐድ ነው የሚቀጥለው። ዮሐዴ ደግሞ ሁለተኛ ክፍለ ዘመን ላይ ከ100 እስከ 200 ዓመተ ምህረት የነበሩ አባቶችን እያነሳ እስቲ ትምህርታቸው አንዳንድ ነገር ላይ ምን ነበር የሚለውን ነገር ዮሐዴ ደግሞ ሰፋ ያለ ማብራሪያ ይሰጠናል። ወደ ዮሐዴ ሄዳለሁ። ነገር ግን ሌላ ጊዜ ምን እናደርጋለን? ለምሳሌ አንድ ቀን live ቅዱስ አግናጢዮስና ቅዱስ ፖሊካርፕ እምነታቸው ምን ነበር የሚል live ይዘን እንገባለን። እረኛው ሄርማስ እምነቱ ምን ነበር? Live ቀጥታ የሆኑ ሁለት አባቶችን or ሶስት አባቶችን select እያደረግን በዚህ ዘመን ቢኖሩ እነዚህ አባቶች የት ነበር አምልኮ የሚፈጽሙት የሚለው ነገር ሰዎች ጭንቅላታቸው ላይ የጌታን ቤተክርስቲያን ማየት እንዲችሉ እንደዛ ለማድረግ እንሞክራለን። ይቅርታ ካበዛሁት ምናምን ነገር እናንተ ሰዎች። ዮሐዴ ወደ አንተ ልምጣ broski። ወደ ሁለተኛው ክፍለ ዘመን እንሂድ ደግሞ በ time machine።
Okay፣ እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ያው almost እዛ አካባቢ ተቀራራቢ ጊዜ ያሉ አባቶች ስለሆነ almost አሁን የተጠቀሱት ራሱ okay ከ100 እስከ 200 ያሉ አባቶች ናቸው። እነ አግናጢዮስም ፖሊካርፕም ፓፒየስም ማለት ነው። እኔ የቀሩትን ዝም ብዬ የተወሰነ የተወሰነ more አስፈላጊ አስፈላጊ point ኦቹ ስለተነሱ ማለት ነው። አሁን ደግሞ ያልተነሱ አባቶች በዛ ሰዓት የነበሩ አባቶች ራሱ ትምህርታቸው ምን ይመስል ነበረ የሚለው አጠር አድርጌ ለማቅረብ እሞክራለሁ። ከማን ልጀምር? ከታቲያን the Syrian የሚባለው የጀስቲን ማርቴር ተማሪ ከሱ ጀምራለሁ። ስለ ነገረ የክርስቶስን አምላክነት confess ከማድረግ እንጀምር ማለት ነው። ያው ስላሴን በስፋት አባቶች እንደሚያምኑ እነ ፖሊካርፕም እነ አግናሽየስ ወይም ደግሞ አግናጢዮስ ማለት ነው በሚገባ እንደመሰከሩ ተነግሯል። አሁን ደግሞ ታቲያን የጀስቲን ማርቴር ተማሪ ነው። ምን ብሎ ይናገራል? Address to the Greeks የሚባል letter አለው እና እዛ letter 21 ላይ ምን ብሎ ይናገራል? We do not act as fools ወይም ደግሞ እንደ ሞኞች act የምናደርግ አይደለንም ይልና O Greeks፣ እናንተ የግሪክ ሰዎች ሆይ ይላል። Nor utter idle tales፣ አምጥተንም የሆነ ተረት የምናወራ አይደለንም ይልና when we say that God was born in the form of a man ይላል። አምላክ በስጋ ተወልዷል ስንል ሞኝነት ወይም ተረት እየተናገረን አይደለም። Okay፣ በጣም የሚገርም አገላለጽ ስለሆነ ማለት ታቲያን the Syrian ተብሎ ይነገራል ማለት ነው። እና ምን ብሎ ይናገራል? እናንተ የግሪክ ሰዎች ሆይ አምላክ በስጋ ተወልዷል ስንል የሞኝነት ነገር እየተናገርን ፈጽሞ አይደለም። ይሄ በእውነት የሆነ ስለ ሰው ልጆች መዳን የተደረገ እውነት ነው እንጂ ይሄ ከሞኝነት ወይም ደግሞ ከተረት የመጣ ትምህርት አይደለም ብሎ ታቲያን ሲናገር እንመለከታለን። ያው ቀጥሎ ስለ apostolic succession ወይም ደግሞ የቀናውን የቤተ ክርስቲያን ትምህርት እውነተኛውን ትምህርት ከየት ሊገኝ ይችላል ብሎ ቅዱስ ሄራኔስ ያስተማረውን ትምህርት ነው። በጣም ብዙ ሰፊ ትምህርት እንዳስተማረ ትናንትን በተወሰነ ለማየት ሞክረን ነበረ። አሁን ግን book 3 chapter 4 section 1 ላይ ያለውን ሀሳብ በአጭሩ ላንብብላችሁ። Okay፣ book 3 chapter 4 section 1 ላይ ያለው ሀሳብ ማለት ነው። እንዲህ ይላል። Since therefore we have such proof አለ it is not necessary to seek the truth from other than it is easy to obtain from the church አለ። ምንም አይነት እውነት ለመፈለግ ሌላ ቦታ መሄድ አይጠበቅብንም። ሌላ እውነት መፈለግ አይጠበቅብንም። እውነቱን ሁሉ የት እናገኘዋለን ይላል? ቤተ ክርስቲያን አለ። Since አለ since the apostles, like a rich man depositing his money in a bank, lodged in her hands most copiously all things, okay, pertaining to the truth አለ። ምክንያቱም አንድ ባለጸጋ ንብረቱን ወይም ገንዘቡ ሁሉ deposit የሚያደርገው በባንክ እንደሆነ ሁሉ ሐዋርያቶቹ የያዙት እውነት ሁሉ deposit አድርገው ያስቀመጡባት የእውነት deposit የሚቀመጥባት ምን አለች አለ? ቤተ ክርስቲያን አለች አለ። Okay, so አለ ማንም ሰው so that every man who wills can draw from her the water of life። ስለዚህ ማንኛውም ሰው ቢሄድ ከሷ ሊቀበል የሚችለው ምንድነው? Water of life፣ የህይወት ውሃ ከሷ ሄዶ ሊቀበል ይችላል። ይህንን ከየት ይጠቅሳል? Revelation 22:17 ማለት okay፣ ራእይ 22:17 የህይወት ውሃ የሚገኝባት እሷ ስለሆነ ማንኛውም ሰው ከእሷ ሄዶ የህይወት ውሃ ይቀዳል ይልና for she is the entrance to life አለ። She is the entrance to life፣ ወደ ህይወት መግቢያዋ እሷ ነች። አይገርማችሁም? በተላዊሆሙ ለሐዋርያት ነው የሚባለው። የሐዋርያት እግር ተከታይ ተብሎ የሚታወቅ ታላቅ አባት ነው ሃይራኒስ ማለት። ስለ ቤተ ክርስቲያን ሲናገር በቃ የህይወት ውሃ ምንጭ የሚገኝባት፣ ማንም ሰው ሄዶ ከእሷ የሚጠጣባት አንዲት ቤተክርስቲያን አለ። ሌላ ቦታ ሄዶ እውነት ሊፈልግ አይገባም አለ። ምክንያቱ እሷ የህይወት ምንድነች? መግቢያ ነች። Entrance of life ይላል። እሺ ይቀጥላል። ይቀጥልና for she is the entrance of life ካለ በኋላ all others are thieves and robbers አለ። ከሷ ውጭ ያሉ ሁሉም ምንድን ናቸው? ሌቦችና ቀማኞች ናቸው። አያችሁ፣ ቤተ ክርስቲያን ትናንትና ስንናገር ነበር። አንዲትና አንዲት ብቻ ነች። ከእሷ ውጪ ያሉ ምንድናቸው ሊሆኑ የሚችለው? ተመሳስለው የተሰሩ high copy ዎች ናቸው እና ተጠንቅቋቸው፣ ሌቦችና ቀማኞች ናቸው ይልና on this account we are bound to avoid them፣ ስለዚህ ሁሉንም ልናስወግዳቸው ይገባል ካለ በኋላ but to choose the thing pertaining to the church with the uttermost diligence ይልና and to lay hold of the traditions of the truth አለ። ሌሎቹን ሁሉ ልናስወግድና የት ግን ተጣብቀን እንድንቆይ? እውነተኛው ትውፊት የሚገኝባት ቤተ ክርስቲያን አጥብቀን እንድንይዝ ግድ ይለናል ይላል ቅዱስ ኢራኒስ። እሺ ዋናው point እንዲህ ይላል። Suppose ይላል እዛው ቀጥሎ ማለት suppose there arise a dispute relative to some important questions among us አለ። እንበልና እንበል ለምሳሌ በመካከላችን dispute ወይ ነው አለመግባባት ተፈጠረ እንበል ይላል። Okay፣ በመካከል እኔና ጋዲ በትምህርት አለመግባባት ተፈጠረ እንበል። አያርገውና እግዚአብሔር። ቅዱስ ኢራኔስ እንዲህ ይላል፣ arise a dispute among us፣ በመካከላችን አለመግባባት ተፈጠረ። እሺ dispute, okay, relative to some important questions among us አለ። Should we not have recourse to the most ancient churches with which the apostles held constant intercourse? ስለዚህ ምንድነው ማድረግ ያለብን? Okay፣ አንተም በሃይማኖት እኔም በሃይማኖቴ አንድ ላይ እንሆናለን፣ አይጠበንም ቤቴ ብለን እንቀጥላለን አይደል? ሁላችንም ወደ ጥንቷ ቤተ ክርስቲያን ሐዋርያት ራሳቸው okay በአካለ ስጋ ተመላልሰው ያስተማሯቸው የተከሏቸውን ቤተ ክርስቲያናት ሲያስተምሩ የነበረውን ትምህርት ወደኋላ ተመልሰን መፈለግ አይገባንም ወይ ይላል። አሁን እንደዛ ነው የምንላችሁ። By the way ፕሮቴስታንት ወንድም እህቶቻችን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 አንዴ ውሃ ውሃው ነው፣ አንዴ መንፈስ ነው፣ አንዴ ቃሉ ነው፣ አንዴ ምንድነው ሽል ነው ምናምን እያላችሁ እንደፈለጋችሁ ስታቦኩት ትውላላችሁ። ይቅርታ ለቃሉ። ቅዱስ ኢራኔስ ይላችኋል dispute በመካከል ሲፈጠር ወደ ኋላ ነው የሚካሄደው፣ ወደ አባቶች ነው፣ ወደ ጥንቷ ቤተክርስቲያን ነው የሚመለሰው። Okay፣ ስለዚህ ወደ ኋላ ሄደን የጥንቷ ቤተክርስቲያን ምን እንዳስተማረች መጠየቅ የለብንም ወይ ይላል። ስለዚህ ይቀጥልና and learn from them what is certain and clear regarding the present question፣ የቀደሙት አብያተ ክርስቲያናት በመካከላችን ስለተፈጠረው ጥያቄ ያስተማሩት ግልጽና የማያዳግም ምላሽ ምንድነው ብለን ልንመረምር አይገባንም ወይ ይላል። Okay፣ ይገባል እንጂ። For how should it be if the apostles themselves had not left us writings ይላል። በጣም ይቀጥልና እንደው ሐዋርያቶቹ እንበልና ትምህርቶቻቸው ሳይጽፉ ቢተውት ኖሮ፣ okay፣ ሳይጽፉልን ቢቀር ኖሮ ምን እናደርግ ነበር? ተበላን። ቤተክርስቲያን ውሃ በላት። እንደዛ እንደዛ ነው። በፕሮቴስታንት by the way ውሃ ተበላ። ከ12ቱ ሐዋርያት ስንት ቢጽፉ ነው? የተወሰኑ አይደለ? ከግማሽ በታች ናቸው የጻፉት በጽሁፍ ደረጃ ማለት። ስለዚህ በፕሮቴስታንት ደረጃ ስላልጻፉ በቃ ቤተክርስቲያን ተበልታ ነበር ማለት። ቅዱስ ኢራኒስ ግን እንደዛ እስቲ አልጻፉም እንበል ሐዋርያቶቹ በጽሁፍ ደረጃ፣ would it not be necessary to follow the courses of the tradition that they handed down to those to whom they committed the churches? ይሄ ነው ዋናው መፍትሄ። እነርሱ በጽሁፍ ባያስቀምጡ ኖሮ ለቤተ ክርስቲያን በትውፊት ደረጃ ያስረከቧቸው ትምህርቶችን ተቀብለን ልንመራ አይገባንም ወይ? አይገባንም? ኧረ ይገባናል። በቃ ቤተ ክርስቲያን
አረ ይገባናል። አረ ይገባናል፣ ወንድማችን ይገባናል።
ይገባናል እንጂ። ቤተ ክርስቲያን okay የተጻፈ ብቻ የሚል አስተምሮ በተአምር አስተምራ አታውቅም። እንደው በመካከል አለመግባባት ቢፈጠር ወደ ቀደመችው ቤተክርስቲያን ሄዶ ምን ነበረ ስታስተምር የነበረው ብለህ መጠየቅ እንደሚገባ ቅዱስ ሄራኒስ ይናገራል። በረከቱ ይደርብን። እሺ፣ ሰዓት ለመቆጠብ ወደ ጥምቀት ሐሳብ ልምጣ። ወደ ጥምቀት ሐሳብ ልምጣና Justin Martyr አለች። እሱ በጣም ስለ ነገረ ክርስቶስ Dialogue with Trypho የሚል እንትንም አለው። Apology ዎቹም ጽሁፎች አሉት። Apology ጽሁፎች አሉት። Justin Martyr First Apology ው ላይ 61 ስለ ጥምቀት ምን ብሎ ይናገራል? እንዲህ ይላል፣ "As many as are persuaded and believe that what we teach and say is true and undertake to be able to live accordingly and are instructed to pray and entreat God with fasting for the remissions of their past sins, we pray and fast with them" ይላል። ምን ብሎ ይናገራል? መጀመሪያ ማንኛውም ሰው ከአሕዛብ ወገን ወይም ደግሞ ከጣዖት አምልኮ ምናምን ቢመጣና እኛ ያስተማርነውን ትምህርት አሜን ብሎ ቢቀበል፣ እኛ የተቀበልነውን ስርዓትና ትምህርት አሜን ብሎ የተቀበለ ማንም ሰው ቢኖር ይላል፣ then they are brought by us where there is water ይላል። ስለዚህ በካህናቶቹ በእኛ ወዴት ይመጣል አሉ? ወዴት ይመጣል አሉ? ወደ ውሃው። Okay፣ ወደ ውሃ ይመጣል። አሁን የዘመናችን ችግር ጥምቀት ሲባልም አረ ውሃ የለውም መንፈስ ነው ይላል። ከየት እንዳመጣው ባይታወቅም፣ ምክንያቱ ጌታ ራሱ ከውሃና ከመንፈስ ብሎ ስለተናገረ፣ አይ ውሃ የለውም መንፈስ ብቻ ነው እያሉ እየነጣጠሉ ስለተቸገርን ማለት። ቅዱስ ዮስጢኖስ ሰማዕት ምን ይላል? ስለዚህ ትምህርቱን አሜን ብሎ የተቀበለ ማንኛውም ሰው ወዴት ነው የሚመጣው አለ? ወደ ውሃ። ምን ለመሆን? For the remissions of their past sins፣ ያለፈው ኃጢአታቸው ሁሉ ወደሚያጥበው ወደዚያ ውሃ፣ and are regenerated in the same way we were ourselves regenerated. Okay፣ ይሰማል። ወደ ውሃው ይመጡና እኛ ራሱ ዳግም በተወለድንበት መንገድ እነሱም በውሃው ዳግም ይወለዳሉ። ይሄ የትኛውን ጠቅሶ ነው? For in the name of God the Father and Lord of the universe and of our Savior Jesus Christ and of the Holy Spirit they receive the washing with water። በውሃው የማን እጥበትን ወይም ደግሞ ንጽህናን ያገኛሉ። የምን? የኃጢአት ማለት ነው። የእድፈት አይደለም፣ የቆሻሻ አይደለም። Okay፣ ይታጠባሉ ካለ በኋላ for Christ also፣ ምክንያቱ ክርስቶስ እንዲህ ብሎ ተናግሯል። ምን ብሎ? "Unless you be born again, you shall not enter into the kingdom of heaven" ብሎ ጆን 3:3 ስለተናገረ፣ ዮሐንስ 3:3 ክርስቶስ ራሱ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ብሎ ተናግሯልና፣ ስለዚህ ይሄ ምንድነው? Baptismal regeneration። Okay፣ ይሄ ጥምቀት ነው ብሎ Justin Martyr በስንተኛው? በ150፣ በ150። እኛ እንግዲህ ከዚህ ቤተክርስቲያን መራቅ ከእነዚህ አባቶች መራቅ እንደማለት እኮ፣ ከእንደዚህ አይነት ስነ አፈታት መራቅ ማለት ነው። እውነት ለመናገር ቅዱስ ሄራኔስ በተመሳሳይ መንገድ እዛው The Lost Fragments of Saint Irenaeus ማለት ነው፣ fragment 34 ላይ ይሄ ዮሐንስ 3:3 ላይ፣ ዮሐንስ 3:3 እስከ 5 ያለውን ለጥምቀት እንደሆነ ሲናገር ምን ብሎ ይናገራል? And ንዕማን፣ ይሄ ሁለተኛ ነገስት ምዕራፍ 5 ከቁጥር 10 ጀምሮ ያለውን ታሪክ ማለት ነው። ለምጻሙ ንዕማን ማለት ነው። ስለሱ ታሪክ ይናገራል። And Naaman dipped himself, okay, seven times in the Jordan ይላል። ንዕማን ታስታውሱ ከሆነ ከለምጹ ለመንጻት ሰባት ጊዜ በማን ተጠመቀ ይላል? በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ አለ ይላል። It was not for nothing that Naaman, when suffering from leprosy, was purified upon being baptized. ንዕማን ዝም ብሎ እንደው ለጨዋታ ድምቀት ነበረ እዛ ዮርዳኖስ ሰባት ጊዜ ብቅ ጥልቅ ያለው? አይደለም። በ leprosy ወይም ደግሞ ይሄ በለምጽ ተመቶ ስለነበረ ነው። ከዛ ለምጹ ለመዳን ነው አይደለ ዮርዳኖስ ላይ ብቅ ጥልቅ ያለው። ስለዚህ አለ but as an indication to us አለ፣ ታሪኩ የተጻፈውም ዝም ብሎ አይደለም፣ ለእኛ ምንድን ነው? ምሳሌ እንዲሆነን ነው አለ። ለምንድነው ምሳሌ የሚሆነው? For us we were lepers of sin አለ። እኛ የኃጢአት ለምጻሞች ወይም ደግሞ የኃጢአት ለምጸኛሞች ነበርናል። ስለዚህ we are made clean of our old transgression by means of the sacred water። ስለዚህ ከቀደመው የመተላለፍ ለምጻችን በምን ተቀደስን ይላል? Sacred water፣ በቅዱሱ ውሃ ተቀደስን ይላል። And the invocations of the Lord፣ በጌታ ጸሎት ማለት በጸሎት sacred ውሃ ወደሚሆነው በጥምቀት ማለት ነው። ከቀደመው መተላለፋችን እንታጠባለና። ይሄ ብቻ አይደለም። We are spiritually regenerated as a newborn babies አለ። ዳግመኛም አዲስ እንደሚወለዱ በመንፈስ አዲስ ህፃናት ልጆች ሆነን እንወለዳለን። Even as the Lord has declared፣ ጌታ ራሱ እንዲህ ብሎ ተናግሯል። ምን ብሎ? Except a man be born again through water and the Spirit, he shall not enter into the kingdom of heaven, John 3:5። ጌታ ራሱ ምን ብሎ ተናግሯል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ብሎ ተናግሯል። ስለዚህ ለዛ ምሳሌ ነው ንዕማን አስቀድሞ በዮርዳኖስ ወንዝ የተጠመቀውና ከለምጹ ድኖ እንደ ሕፃን ልጅ ቆዳ መስሎ የታየው። Okay፣ እኛ የምናገኘውን አዲሱን ልጅነትን ለማጠየቅ ነው። ቅዱስ ሄራኒስ የቅዱስ ዮሐንስ ደቀ መዝሙር። ስለዚህ ቤተክርስቲያናችን ይህን አታምንም? ታምናለች። Okay፣ እንዲህ እናምናለን፣ እንዲህም እንታመናለን እንደ አባቶቻችን ማለት ነው። ከዛ ቀጥሎ ሜሮን ምናምን እያሉ ለመቀለድ ይሞክራል። አንድ አባት እዛው ከ180 አካባቢ የነበረ ቅዱስ ቴዎፍሎስ of Antioch፣ ቴዎፍሎስ የአንጾኪያ ማለት ነው። የ Trinity የሚለው ቃልም ለመጀመሪያ ጊዜ ተጠቀመ የምንለው አባት ማለት ነው። ምን ብሎ ይናገራል? To Autolycus ማለት ነው። To Autolycus chapter 1 section 12 ላይ እንዲህ ብሎ ይናገራል። Are you unwilling to be anointed with the oil of God? አንተ ሰው ሆይ በጌታ ቅዱሱ ቅባት ለመቀባት ፈቃደኛ አልሆንም ትላለህ? ጥያቄ። We are called Christians on this account። በሱ ቅባት የተነሳ ክርስቲያኖች እንደተባለን አታውቅም? Okay, because we are anointed with oil of God አለ። Okay, by the way ክርስቲያን ማለት የተቀባ ማለት ነው አይደል? ቅቡአን ማለት ነው። በዛ በቅዱሱ ቅባት ስንቀባ ክርስቲያኖች እንደምትባል አታውቅም? ስለዚህ በዛ የእግዚአብሔር ቅባት ስትቀባ ክርስቲያን እንደምትባል እወቅ። ስለዚህ አልቀባም እንዴት ትላለህ ይላል። Okay፣ ቅዱስ ሄራኒስ፣ ቅዱስ ቴዎፍሎስ of Antioch ማለት ነው። Okay፣ የሄራኔስ እንትን ላይ Justin Martyr ም First Apology የ Justin Martyr quote ኡን የያዙት የሄራኔስ አነብላችኋለሁ። First Apology 66 ላይ ስለ Eucharist የሚናገረው ነገር ረዘም ያለ ነገር አለ። በደንብ አንብቡት። ዳግመኛ የተወለደ ወይም ደግሞ regenerate ያደረገ፣ ስለ ጥምቀት ቅድም አይተናል። ያ regenerate ያደረገ ሰው ነው ሲጀመር ይሄንን ቅዱስ ምስጢር መቀበል የሚገባው ይላል እና እሱ ደግሞ የጌታ እውነተኛ ስጋና ደም ነው ብሎ ይናገራል። Justin Martyr First Apology እዛው chapter 66 ላይ ማለት ነው። Herennius Against Heresies chapter 4 book 30, no, books 4 chapter 33 section 2 ላይ፣ book 4 chapter 33 section 2 እንዲህ ብሎ ይናገራል። Okay፣ እንዲህ ብሎ ይናገራል። If the Lord were from other than the Father, how could he rightly take bread which is of the same creation as our own and confess it to be his body and affirm that the mixture in the cup is his blood አለ። ስለዚህ ምን አለ ጌታ ራሱ? ከእግዚአብሔር አብ ባይመጣ ኖሮ ያንን ህብስት አንስቶ ይሄ ስጋዬ ነው፣ ያንንም ጽዋ አንስቶ ይህ ደሜ ነው ሊል አይችልም ነበር። ስለዚህ ክርስቶስ ራሱ ከአብ የመጣ ነው። ያንን እውነተኛ መብልና መጠጥ ሊሰጠን የሚችለው ደግሞ ከአብ ጋር የተካከለ ከአብ ዘንድ የመጣ ስለሆነ ነው ብሎ ሲናገር እንመለከተዋለን። እዛው book 5 chapter 2 section 2 ም በሚገባ ምን ብሎ ይናገራል ማለት ነው። Eucharist ወይም ደግሞ ቅዱስ ቁርባን የጌታችን የኢየሱስ ክርስቶስ ምንድን ነው ይላል? እውነተኛ ስጋ እውነተኛ ደም ነው ይልና የሚሰጠውን ሲናገር እንዲህ ይላል። How can they say that the flesh is not capable of receiving the gift of God? እንዴት ብለው ይህ የጌታ ስጋና ደም ወይም Eucharist ጸጋ እግዚአብሔር አይሰጥም ሊሉ ይችላሉ አለ። Which is eternal life፣ የዘላለም ህይወትን ማለት ነው።
Flesh that is nourished by the body and blood of the Lord and is in fact a member of him ይላል። ምክንያቱ የጌታ ስጋና ደም እውነተኛ ነው ብለው የማይቀበሉ ሰዎች የዘላለም ሕይወት okay ሊሰጥ አይችልም ብለው ይናገራሉ። የክርስቶስ ስጋ እንዴት የዘላለም ሕይወት አይሰጥም? Okay፣ እሱስ የዘላለም ሕይወት የሚሰጥ ነው። የዘላለም ሕይወት የሚሰጥ ብቻ ሳይሆን ከእርሱ ጋራም አንድ የሚያደርግ ነው ይላል። ከማን ጋር? ከክርስቶስ ጋር አይደለ? ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምረን ስንመለከት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እርሱም በእኔ ይኖራል ብሎ እንደተናገረ ማለት። ቅዱስ ኢራኒዮስ ይሄንን ቃል በቃል የምርም የጌታ ስጋና ደም ብሎ ነው የሚወስደው። ቅዱስ ኢራኒዮስ ማለት የፖሊካርፕ ደቀ መዝሙር፣ ፖሊካርፕ ደግሞ የቅዱስ ዮሐንስ ደቀ መዝሙር ማለት። ስለዚህ ከቅዱስ ዮሐንስ የተማረው ምን ብሎ ነው? እውነተኛ የክርስቶስ ስጋና ደም መብላት መጠጣት የግድ እንደሚያስፈልግ ለዘላለም ሕይወት ብሎ እንደሆነ እንማራለን ማለት ነው። እግዚአብሔር ይስጥልኝ ጋዲ።
ቃለ ሕይወት ያሰማልን የዋዴ። ምንም በጣም ይቅርታ ድንገት የሆነ ስልክ ስለገባብኝ ነው መሀል ላይ እንትን ያልኩት፣ ካሜራ እንትን ያልኩት። ቃለ ሕይወት ያሰማልን broski፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ማብራሪያ ነው። እግዚአብሔር በሚያውቀው ደስ የሚል ማብራሪያ። ምንም አሁን ዮሐዴ የነገረን ምንድን ነው? Second century ላይ ወይ ደግሞ ከ100 እስከ 200 ዓመተ ምህረት የነበሩ አባቶች እምነታቸው ምን ነበረ? Okay፣ መነሻቸው ቅድም by the way በጣም የእውነት ግምጃ ቤት ቤተክርስቲያን ትባላለች አይደል? የእውነት ግምጃ deposit of faith ትባላለች። Deposit of ምን? Faith፣ ትክክለኛ የእውነት ግምጃ ቤት፣ የእውነት ግምጃ ቤት። እና አሁን የዋዴ ከነገረ ነገር ተመልክታችሁ ከሆነ በቃ guys ምንም የምትሰሙትን ነገር እነዚህ የሚጠቀሱ አባቶች በጣም authoritative የሆኑ፣ okay፣ በጣም authority ያሏቸው አባቶች ናቸው። በዚህ ዘመን ቢኖሩ ይሄ እምነታቸው የትምህርታቸው የትኛው ቤተክርስቲያን ውስጥ ነው የሚያደርጋቸው? በቃ ይሄን ነው ሰው ማመዛዘን ያለበት። Okay፣ አሁን ቅዱስ ኢሬኒዮስ በጣም authority ያለው አባት ነው። ከ tradition አንጻር ያለውን ነገር ከነገረ ቤተክርስቲያን አንጻር ዮሐዴ ነግሯቸዋል። ከሚስጥራት አንጻር by the way ዮሐዴ ከነገራችሁ በተጨማሪ አንድ ደግሞ በጣም አሁን ቅዳሴ እኔ እኮ በጣም የመጀመሪያው ቤተክርስቲያን ራሱ liturgy ዋ ምን አይነት ቅዳሴዋ ምን አይነት እንደነበር ራሱ በቅዱስ ኢሬኒዮስ ጽሑፍ ውስጥ ትመለከታላችሁ። Okay፣ በቅዱስ ኢሬኒዮስ ጽሑፍ ውስጥ እስቲ ቤተክርስቲያን የእውነት፣ okay፣ እንግሊዝኛ ሁላችሁም የእውነት ግምጃ ቤት ናት እያላችሁ comment ላይ እስቲ ተሳተፉ። Challenge ነገር እናድርግ። ቤተክርስቲያን የእውነት ግምጃ ቤት ናት። Deposit of faith ትባላለች church ኣችን፣ ቤተክርስቲያን፣ የጌታ ቤተክርስቲያን የእውነት ግምጃ ቤት ናት ቤተክርስቲያናችን። Manni amantaa hundaa dhugaati of course። ኤቢ ድንገት ይጨንቃል መሰለኝ፣ ችግር የለውም። ቲክቶዶክስ እያልክ ምናምን ነገር ተው ተው መኮ አጋብዘው። እኛ አሁን spirit ኣችንን መረበሽ አንፈልግም፣ እንደዚህ አይነት የወረዱ ሰዎችን እያስገባል። ግን ችግር የለውም። ቲክቶዶክስ እያልክ ቁጭ ብለህ ተከታተል ወንድማችን፣ እሺ፣ በደንብ ስማን፣ ጥሩ ነው። ቤተክርስቲያን የእውነት ግምጃ ቤት ናት። በ liturgy ደረጃ በሚመስል መልኩ guys አንድ ሁለት ሀሳብ ላንሳና መሀል ላይ ደግሞ የተወሰነች መዝሙርን ሰማና ቀጣይ ደግሞ ወደ ናቱ እንሄዳለን ማለት ነው። ዮሐዴ አሁን ቅድም የነገራችሁ ነገሮች ሁሉንም ያዙ። አንድ ልጨምርላችሁ። ቅዱስ ኢሬኒዮስ በተለይ ከዚህ ምን ብሎ ይናገራል? ከቅዱስ ቁርባን ጋር በተገናኘ Saint Irenaeus of Lyon፣ of course ዮሐዴ ቅድም ያው የስላሴ መጀመሪያ ስላነሳውላችሁ ነው እንጂ ቅዱስ ኢሬኒዮስ በግልጽ የስላሴ አማኝ ነው። በግልጽ፣ okay፣ በግልጽ የስላሴ አማኝ፣ በግልጽ በቃ አብ ወልድ በጊዜ የነበረችው ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም እንደምታምን Book 1 chapter 10 ላይ በስርዓት የተቀመጠ ነገር ነው። ከዛ ባለፈ ሌሎች ቦታዎች ላይ የባለፈው material refer ማድረግ ትችላላችሁ። ወልድ ከአብ ጋር የሕያዋን አምላክ ባለፈው live ላይ በደንብ ተማምረናል፣ በደንብ ተማምረንበታል ትዝ የሚላችሁ ከሆነ። Okay። ቅዱስ ኢሬኒዮስ እንደዚህ ይላል ስለ ቅዱስ ቁርባኑ በሚናገርበት ሰዓት ላይ፣ okay፣ we invoke Saint Irenaeus of Lyon fragment 37 ላይ፣ okay፣ fragment 37 ላይ እንዲህ ብሎ ይናገራል። And then when we have perfected the oblation ካለ በኋላ we invoke the Holy Spirit፣ መንፈስ ቅዱስን እንማጸናለን። We invoke እናደርጋለን፣ መንፈስ ቅዱስን እንማጸነዋለን። ምን እንዲል? That he may exhibit this sacrifice፣ ይህንን መስዋዕት መጥቶ እንዲጎበኘው ምኑ ከዛ እንዲህ ብሎ ይናገራል። ይህንን መስዋዕት መጥቶ እንዲጎበኘው ምንን? መንፈስ ቅዱስን እንማጸናለን። እሱ በነበረበት ጊዜ እንግዲህ ዋዴ ቅድም ከነገራችሁ ነገር ከ120 ዓመተ ምህረት ጀምሮ የነበረ የቤተክርስቲያን አባት ነው። ከ120 እስከ 180 አካባቢ መንፈስ ቅዱስን እንማጸናለን ካለ በኋላ እንዲህ ይላል፣ that he may exhibit this sacrifice, both the bread, the body of Christ ይላል። ህብስቱ ምን ይለዋል? የጌታ ስጋ፣ የጌታ ስጋ ይለዋል። And the cup, the blood of Christ፣ ጽዋው ደግሞ የጌታ ደም ካለ በኋላ በደንብ አስተውሉ። እዚህ ጋር በጣም መሰረታዊ ነገር ያለው። እስቲ ቅዱስ ኢሬኔዎስ ንገረን፣ እንደው ቅዱስ ቁርባኑ የሚቀበል ሰው just ለምሳሌ ነው። ዮሐዴ ቅድም ሰማዕቱ ዮስጢኖስ፣ ከዛ በፊት ቅዱስ አግናጢዮስን ጠቅሰንላቸዋል። እስቲ ቅዱስ ኢሬኔዎስ ንገረን፣ እንደው ቅዱስ ቁርባን የሚቀበሉ ሰዎች እንደው ለምሳሌ ነው። እስቲ አንተ እምነትህ ምንድን ነው? ከሐዋርያት የተቀበልከው ከነ ቅዱስ ፖሊካርፕ የተማርከው ምንድን ነው ብለን ብንጠይቀው እንዲህ ይለናል። Both the bread, the body of Christ፣ ህብስቱ የጌታ ስጋ ነው። The cup, the blood of Christ፣ ጽዋው ደግሞ የጌታ ደም ነው ካለ በኋላ in order that the receivers of these antitypes may obtain remission of sins and life eternal። Bingo። ይህንን የሚቀበሉ፣ በደንብ ስሙ guys፣ ይህንን የሚቀበሉ ምን ምን እንዲያገኙ? የኃጢአት ስርየትና የዘላለም ሕይወትን። ዮሐዴ ቅድም የነገራችሁም አለ፣ በተጨማሪ እንድትይዙት ነው። የኃጢአት ስርየትና የዘላለም ሕይወትን እንዲያገኙ ምን የጌታን ስጋና ደም የሚቀበሉ። Saint Irenaeus of Lyon Fragment 37 ላይ። እንደው ከዚህ በፊት ያው live ላይ ያላችሁ ሰዎች የምታውቁ ታውቃላችሁ። የቅዱሳን መታሰቢያ guys፣ የቅዱሳን መታሰቢያ ማድረግ ለምሳሌ ከሰማዕታት አንጻር ቅዱሳን መታሰቢያ ማድረግ እንደው ኦርቶዶክሳውያን እንደው ያው ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ የነበራት ነገር ነው። ይሄ በቤተ ክርስቲያን ውስጥ orally ከተላለፉ ነገሮች ውስጥ አንዱ ይሄ ነው። ማስረጃ አለን። Of course ማስረጃ አለን። ቅድም አንድ ነገር ስንነግራችሁ ነበር። ስለ ቅዱስ ፖሊካርፕ ተናግረናል። ቆይ አንዴ ይህችን part comment ላጥፋላችሁ አንዴ እንድሰሙ ስለምፈልግ ነው። ቅዱስ ፖሊካርፕ በእሳት ነው የተቃጠለው እንደምታውቁት አይደል? በእሳት ተቃጥሎ ነው የሞተው። የዋዴ ያቺ አባባሉ ትዝ ትላለች አይደል? ጌታን ካድ ሲሉት እኔ በጣም እኮ ነው የሚገርመኝ። እኔ እኮ ለጌታ የነበራቸው ፍቅር ራሱ በጣም በጣም የሚደንቅ ነው guys። ጌታን ካድ ተባለ። ፖሊካርፕ ሽማግሌ እኮ ነው፣ የ86 ዓመት ሽማግሌ። እኔ እሷን part አንዴ ላንብብላችሁ፣ በጌታ ስም ፍቀዱልኝ፣ አንዴ ላንብብላችሁ። በጣም እኔ ለጌታ ያላቸው ፍቅር በጣም ስለሚደንቀኝ ነው። እመቤቴን ነው የምላችሁ።
ይነበብ ይነበብ። እሱማ እኔ ከፖሊካርፕ ንግግሮች I think ማኒን ነው አይደል? "Do you remember me? Do you know me?" ምናምን ብሎ ሲጠይቀው "I know you are the first born of" አዎ እንዴ የሰይጣን የበኩር ልጁ እንደሆንክ አውቃለሁ። እንደው
ቅዱስ ፖሊካርፕ guys በጣም እኔ አንዳንዴ አሁን እኔ ታሪኩን ሳስበው ራሱ እንግዲህ አሁን ይሄ ፊልም ላይ ምናምን እንደምታዩት አለ አይደል? ስቴዲየም ነገር ውስጥ ነው። ስቴዲየም እንዲከበብ ተሰርቶ ምናምን ነገር እና በቃ ፖሊካርፕ 86 ዓመቱ ነው guys። 86 ዓመት ሽማግሌ እንግዲህ imagine፣ የ86 ዓመት ሽማግሌ ሴጣንም ሴጣን ነው እንደው በዛ ሰዓት እንግዲህ እምነቱን ሊያስክደው። ከዛ ይወስዱትና ኢያማንያን አሉ በዛ ጊዜ ያው አይሁዶች አሉ ምኖች አሉ ብቻ ኢያማንያንም ደግሞ አሉ። እንግዲህ ፖሊካርፕን እንዲህ ይላል Martyrdom of Polycarp chapter 9 ላይ፣ Martyrdom of Polycarp chapter 9 ላይ እንዲህ ብሎ ይናገራል። አስረውት ነው እንግዲህ okay፣ ሰማዕትነት ሊቀበል እየሄደ ነው። በቃ ሰማዕትነት። ከዛ በኋላ ምን ይለዋል? ተቆጣጣሪው ማለት ቦታው ላይ እንትን የሚለው the proconsul urging him and saying, okay, "Swear and I will set you at liberty. Reproach Christ." በቃ ክርስቶስን ካደውና እኔ ነፃ አወጣለሁ። የ86 ዓመት ሽማግሌ guys አስቡት፣ 86 ዓመት አዛውንት በጣም እኮ ነው የሚገርመው። የ86 ዓመት አዛውንት ምን አለው? ሊገሉት እኮ ጭካኔያቸው እነሱ ራሱ በጌታ ስም። ክርስቶስ ኢየሱስን ካድና ነፃ እናውጣለን አሉት። እንግዲህ በቃ እንደዚህ ነው ክርስቲያኖችን በመግደል ነው የሚዝናኑት። By the way እነዚህ አህዛቦች የመጀመሪያው ክፍለ ዘመን፣ ሁለተኛ ክፍለ ዘመን አህዛቦች እስከ ሶስተኛ ክፍለ ዘመን ድረስ ቤተክርስቲያን ስደት ላይ ነበረች። ካድ አሉት። "Swear and I will set you at liberty. Reproach Christ." ክርስቶስን ካድና ነፃ እናውጣለን አሉት። ቅዱስ ፖሊካርፕ ምን አለ? ፖሊካርፕ declared አለ። ምን አለ? "86 years have I served him." 86 ዓመት አገልግየዋለሁ። And he never did me any injury. ምንም ጉዳት አላደረሰብኝም፣ ምንም አላጎደለብኝም። How then can I blaspheme my King and my Savior? ንጉሴንና መድኃኒቴን እንዴት እክደዋለሁ?
እኔ እንደው በጌታ ስም እኔ ያላቸው ፍቅር እኔ በቃ moment ኡን ስለዋለሁ። አንዳንዴ የ86 ዓመት አዛውንት ሆኖ አምላኬን ክርስቶስን ከምክድማ አቃጥሉኝ፣ ይኸው አቃጥሉኝ፣ በቁም ነው ያቃጥሉት። And more purified than gold፣ የቅዱስ ፖሊካርፕን አጽም ነው እንደዛ የሚሉት፣ ከወርቅ ይልቅ የነጣ። And deposited them in fitting place፣ ተገቢ በሆነ ቦታ አስቀመጥነው።
Okay፣ እሳት ውስጥ እየተጣሉ ራሱ ለእሳቱ ይሄ የሚጠፋ ለሆነ ለሰዓት ነዶ የሚጠፋ እሳት ለምን እፈራለሁ? እንዲሁ ክተቱኝ የሚሉ አባቶች ናቸውና የእነዚህን እምነት ካልተከተልክ my brother, my brother ራስን ፈትሽ።
እንትን ይላል፣ ያላዋቂ ሳሚ የሚባል አባባል አለ አይደለ? ምን ፖሊካርፕ እኮ ለራሱ ነው የሞተው፣ እኔ ምን አገባኝ ይላል። እኔ አሁን እንደዚህ እኔ ክርስትናው ራሱ ከስር መሰረቱ ሰው ካልገባው guys እኔ በጣም ይቅርታ አድርጉልኝ፣ ምንም ማድረግ አይቻልም። ማልቀስ ይሻላል ብሏል ሰውዬው፣ እውነቱን ነው። በቃ ማልቀስ ይሻላልን ብሏል። ይሄ ያስለቅሳል። አሁን እንደዚህ አይነት mindset ያላቸው ሰዎች ይሄ የኃጢአት ስርየት የምታሰጠውን ጥምቀት ያቺን ጥምቀት ማስጠመቅ ነው የሚሻለው። እንደዚህ አይነት mindset ያላቸውን ሰዎች ክርስትና ራሱ ይሄ የ communion life እንደሆነ ሰዎች understand አያደርጉትም። ይሄ የህብረት ህይወት እንደሆነ እና ማልቀስ ይሻላል። እውነት ነው። To be honest.